አንዳንድ ከተሜ ነን ባዮች የገጠር ልጅ የሚለውን ቃል እንደ ስድብ ሲጠቀሙ ይደመጣሉ። ራሳቸው የገጠር ልጆች ሳይቀሩ አንዳንዴ ገጠር ተወልደው በማደጋቸው ሲያፍሩና ሲፈሩ ይታያሉ። የትውልድ አካባቢያቸውን ለመናገር እንኳን በአቅራቢያቸው ያለ የከተማን ስም መጥራት ይቀናቸዋል። እስኪ እውነት እንነጋገር፣ የገጠር ልጅ ስድብ ነው ወይ? ይህን እንደ ስድብ የሚጠቀሙበት አንዳንድ ሰዎችስ የገጠር ልጆች ባደጉበት ማህበረሰብ ውስጥ የሚሰጣቸውን ፍቅርና ክብር ያውቁታል ወይ? የገጠሩ ማህበረሰብ አኗኗር ያለውን ውበትና ለዛ፣ ሰላምና ነጻነትስ የማየት ዕድል አግኝተዋል ወይ? በእኔ ግምት የገጠር ልጅ የሚለውን ሐሳብ ለስድብነት የሚጠቀሙ ሰዎች ገጠሩንና የገጠሩን ማህበረሰብ ፈጽሞ በውል የሚያውቁ አይመስለኝም። በጦሳ ቲዩብ የገጠር ለዛ ሚዲያ የምንሰራቸው መሰናዶዎች ይህን ክፍተት የሚሞሉ እንዲሆኑ እንፈልጋለን። የገጠር ልጆች በገጠር ልጅነታቸው ኩራትና ክብር ሊሰማቸው ይገባል። ሌሎች ደግሞ የገጠር ልጅ መሆን ክብር እንጂ ስድብ አለመሆኑን ሊያውቁ ያስፈልጋል። ታዲያ ወደ ሚዲያችን ጎራ ካሉ ይህን እውነት በውል ይረዳሉ። አዎ፣ የገጠር ልጅ መሆን የሚኮራበት እንጂ የሚታፈርበት አይደለም። ጦሳ ቲዩብ የገጠር ለዛ ሚዲያን አሁኑኑ subscribe ያድርጉ።
ጦሳ ቲዩብን subscribe አድርጉ።
ጦሳ ቲዩብ subscribe አድርጉ።